ሰበሰበን በፍቅር ዳግም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ ለመላው የእስልምና እምነት ተከታታዮች በሙሉ እንኳን ለ1443ኛ ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ መልካም ምኞቴን በአላህ ስም እገልጻለሁኝ። ነገ የሚከበረውን 1443ኛ ዓመተ ሂጅራ የኢድ አልፈጥር በዓል በማስመልከት ነገ ከንጋቱ 12 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን መከላከያ ሚኒስቴር አስታውቋል። ለመረጃ ያህል ልጥቀስላችሁ ብዬ ነው። የኢድ አልፈጥር በዓልን ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ ረዘም ያለ መልእክት ለህዝበ ሙስሊሙ አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ምን አሉ? በዝርዝር እንመለከተዋለን። ጠቅላይ ሚኒስትሩ መልእክት ከሰማን በኋላ በነገው ዕለት የሚከበረውን የኢድ አልፈጥር በዓል በጎንደር የሚገኙ የእስልምና እምነት ተከታዮች በቤታቸው እንዲያሳልፉ የከተማ አስተዳደሩ ኡለማ ምክር ቤት መወሰኑም ተሰምቷል። በዚህ ጉዳይ ላይ ያለውንም ነገር የማካፍላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህና ሌሎች በርካታ በውስጡ መሰማት ያለባቸው መረጃዎችን ይዣለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like እና share ማድረጋችሁንም እንዳትረሱ። አህመድ ሀበሻም ነኝ።
ሰበሰበን በፍቅር ዳግም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢድን አስመልክቶ እንዲህ ብለዋል። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ፈጣሪ ለሰው ልጆች ደስታ ሲል የሰጠውን የኢድ በዓል መላው ህዝቡ ሙስሊም በሐሴት ያከብረዋል። ደስታ ምንጭ መብላት፣ መጠጣት፣ መልበስና ማጌጡ አይደለም፣ ከራስ ባለፈ ከሌሎች ጋር በአብሮነት ማሳለፍ እንጂ። ህዝበ ሙስሊሙ ያሉትን መልካም ነገሮች ይዞ እርስ በርሱ እየተጠያየቀ አብሮነቱንና አንድነቱን የሚያሳይበት፣ ያለው ከሌለበት የሚረዳዳበት፣ ያገኘው ካላገኘው ምግብና ፍቅርን ተጋርቶ የሚያሳልፍበት ዕለትም ነው። እነዚህ ሴቶች የበዓሉ ትሩፋቶች ከእምነቱ ተከታዮች ባለፈም ለሌሎች መትረፍ የሚችሉ ናቸውም። ከኢድ አስቀድሞ ሙስሊሙ ወር ሙሉ ከክፋት ርቆ ደግነት ይለምዳል። ዓለማዊ ተግባር ርቆ መላእኮችን ይመስላል። መላእክቶች አይበሉም፣ አይጠጡም፣ በፍጹም ልባቸው የፈጣሪን ትእዛዝ ይፈጽማሉም። ህዝበ ሙስሊሙም በረመዳን ወር ከዚህ የተለየ አያደርገውም። ወሩ አላህ ሱብሓነሁ ወተዓላ እጅግ ውድ ስጦታዎችን የሰጠበት፣ ቁርአንን ወደ ምድር የወረደበት፣ የጀሃነም በሮች ተዘግተው የጀነት በሮች የተከፈቱበት፣ አማኙ እንደ እምነቱ ጽናትን እንደ አላህ ሱብሓነሁ ወተዓላ እዝነት ምንዳዎች የሚያገኝበት የተቀደሰ ወር ነውም። በቁርአን አማኙ ከፈጣሪው ጋር ተነጋግሯል። የሚበጀውን የህይወት መንገድ መርጦ እንደ ፈጣሪው ትእዛዝ ለመኖር እድል አግኝቷል። በስግደት፣ በጸሎት፣ በደግ ስራና በእዝነት ወደ ፈጣሪ ቀርቦ በጥሞና የሚያስብበት፣ ሁሉም ራሱን የሚመዝንበት የተባረከ ወቅት ነው ረመዳን። ረመዳን በዚህ ምክንያት የረመዳን ወር ሲጠናቀቅ ህዝበ ሙስሊሙ ወሩ አለቀልን ከማለት ይልቅ አለቀብን ማለት ያስቀድማል። ይህ ቅዱስ ወር በሕይወቱ ውስጥ ዳግም የሚመጣበትን አጋጣሚ እየናፈቀ ይቆያልም። ለዚህም ነው የረመዳን ወር በህዝበ ሙስሊሙ ዘንድ እጅግ ታላቅ ቦታ ከሚሰጣቸው ወሮች መካከል ቀዳሚ የሆነውም። የረመዳን ጾም ደግሞ እንደተጀመረ ሁሉ በድምቀት አልቆ እነሆ ለኢድ አልፈጥር በዓል ደርሰናል። ሁላችንንም እንኳን አደረሰን። የዘንድሮው ረመዳን በኢትዮጵያ ፍቅርና ሀገራዊ አንድነት የታየበት ሆኖ በማለፉ ከመቼውም ጊዜ የተለየ ተደርጎ በታሪክ ሲታወስ ይኖራል። ከኢድ እስከ ኢድ የተሰኘ ሀገራዊ ንቅናቄ ብዙዎችን ከመላው ዓለም አሰባስቦ በእናታቸው ቤት በወገናቸው መሃል እንዳሳልፉ እድል ፈጥሯል። በተዘጋጀው የጎዳና ላይ የኢፍጣር ፕሮግራሞች ወንዱ፣ ሴቱ፣ ሙስሊሙ፣ ክርስቲያኑ፣ ትንሹ፣ ትልቁ ህብረቱና አንድነቱን አሳይቷል። ኢትዮጵያም በልጆቿ ወንድማማችነት ደስ ተሰኝታለች። ፈጣሪ የሚፈልገው ይህንን ነው። ቅዱስ ቁርአን ላይ በግልጽ እንደሰፈረውም ልቦቻችሁን የሰበሩ ጠላቶቻችሁም ቢሆኑ አላህ ፍቃድ ወንድም ሊሆኗችሁ ይችላሉ በማለት ሁሉም የአደም ልጆች በአንድነት ሳይከፋፈሉ እንዲያምኑ ፈጣሪ ያደረገላቸውንም እንዲያስታውሱ በሰው ልጆች መሃል ፍቅርና መረዳዳት እንደሚያስፈልግ አበክሮ ይገልጻልም። የቱንም ያህል የሀሳብ ልዩነት ቢኖረን፣ በባህልና በወግ፣ በቋንቋ፣ በልማድ ብንለያይ ያለን አንድ ሀገር እስከሆነ ድረስ እነዚህ ልዩነቶቻችንን ተሻግረን ወንድማማቾችና እህትማማቾች እንድንሆን እርስ በርስ እንድንተሳሰብ የፈጣሪ ትእዛዝ ያስተባብላል። የአላህ እጅ ሰበብ ብለው በአንድነት በቆሙ ሰዎች መካከል ይገኛል የሚለው የእምነቱ አስተምሮም ለዚህ ጥሩ ማሳያ ነው። ውድ ወገኖች ሆይ፣ በትንሽ በትልቁ እልህና ጠበኝነት የሚቆሰቁሱ የሸይጣን እጆች በበዙበት በዚህ ወቅት ከሁላችንም የሚጠበቀው ትዕግስትና ሰከን ብሎ ነገሮችን በጥሞና መመርመር ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት አበክሮ እንደሚያስገነዝበንም የተመኙትን ለመጨበጥ ከምንም ነገር በላይ ረጋ ብሎ ማሰብን ይጠይቃል። ማሰላሰልና ትዕግስት ይጠይቃል። በሐዲሳቸው ላይ እንደተጠቀሰውም ጥድፊያና ችኮላ ከሸይጣን ሲሆን ማሰላሰልና ትዕግስት የአላህ ናቸውም ብለዋል። በቁርአን ላይም አላህ ሱብሓነሁ ወተዓላ ታጋሾችን ይወዳል ተብሎ ተጸይፏል። በቁርአን ላይም አላህ ሱብሓነሁ ወተዓላ ታጋሾችን ይወዳል ተብሎ ተጽፏልም። ነቢዩም በሌላ ሐዲሳቸው ማንም ቢሆን ከትዕግስት የበለጠና የተሻለ በረከት ሊያገኝ አይችልም ማለታቸውም ተጠቅሷልም። የታገሰ ሰው ስነ ስርዓት ይኖረዋል። ራሱን ለመመዘንና ሌሎችንም ለማየት ጥሞና ይኖረዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአንድ ሰዓት ያክል ራስን በጥሞና ማየት መመዘን 70 ዓመት ከመጸለይ የበለጠ ዋጋ እንዳለው ተከታዮቻቸው አስተምረዋል። እኛም እንደ ሕዝብ ለውዲቷ ሀገራችን በጥሞና እንድንጸልይ፣ በሚዛናዊ ምልከታ እንድንራመድ፣ ለመልካምነትና ደግነት ራሳችን እንድናስገዛ፣ የሸይጣን እጆች በትዕግስትና በማስተዋል ብትር እንድንረታ አበክሬ እጠይቃለሁኝ። ሀገርን መገንባት እጅግ ብርቱ ድካም የሚጠይቅ መሆኑን ሁላችንም እንረዳዋለን። በአርበኛ ከፍ ያለ ቦታ መድረስ የሚፈልግ ቢኖር ብዙ ሺህ ሌሊቶችን ሳይተኛ ማሳለፍ አለበት የሚል ወርቃማ አባባል አለም። እኛ ከሌሎች አልባሌ ነገሮች ራሳችንን ቆጥበን እውቀትና ጉልበታችንን ከፍ ያለ ቦታ ለመድረስ እናውለው። ኢትዮጵያ ገና አሁን ከጦርነት የወጣች ሀገር ናት። ከዚህ በፊት አንበጣ፣ ኮረና ጫና አሳርፎብን ነው። እሱም ሳይበቃ ድርቅ ቁጥሩ ቀላል ያልሆነ ወገኖቻችንን ክፉኛ ጎድቷል። ብዙ ያጣነው ነገር አለና ስለጎደለብን መታገስ፣ በርትተን መስራት እንጂ ተስፋ መቁረጥ የለብንም። መንግስት የሚችለውን ሁሉ ያደርጋል። ሀገር ህልውና ሲሉ የተሰዉ ጀግኖቻችን ወደ ህይወት መመለስ ባንችል በህይወት ያሉትን መርዳት፣ ቤተሰቦቻቸውን መደገፍ ይገባቸዋል። ስለ መረዳዳት ለህዝበ ሙስሊሙ ማስረዳት ለቀባሪው እንደ ማርዳት ተደርጎ እንደሚቆጠር አውቃለሁ። እናም ሰውን ከሰው ሳትለዩ እከሌ ሙስሊም ነው ክርስቲያን ነው ሳትሉ ከዚህና ከዚያ ወገን ብላችሁ አንዱን ከሌላው ሳትለዩ አቅማችሁ የፈቀደውን በማድረግ የተጎዱ ወገኖቻችን እንዲደርሱላቸው በትህትና ጠይቃለሁ። በድርቁም ሆነ በግጭቱ የተሰደዱን ወገኖቻችንን ወደ ቀያችን እንዲመለሱ እናግዛቸው። ከስራቸው ለተፈናቀሉ ስራ እንፍጠርላቸው። ቤት ለወደመባቸው ቤት እንስራላቸው። ከብቶቻቸው የሞቱባቸው አርብቶና አርሶ አደሮች እንደ አቅማቸው እናግዛቸው። እምነት ሳይለያየን ሁላችንም ተባብረን የወደቀ ወገኖቻችንን በማንሳት ለሀገር ለሕዝብ ያለንን ፍቅር ለዓለም እናሳይ። ጠብን በፍቅር ስናሸንፍ፣ ከወደቅንበት ተጋግዘን ለመነሳት ስንጣጣር፣ እንደ ሀገር አስበን ስናድግ ሰውም ፈጣሪም ደስ ይሰኛል። ከኢድ እስከ ኢድ ሁላችንም የሚመለከት የህዝብ በዓል የሀገር በዓል ይሆንልናል። የዚህ በዓል በደመቀ ሁኔታ መከበር የሁላችንም ድምቀት የሁላችንም ክብር እንደሆነ ማወቅ ይገባናል። በድጋሜ እንኳን ለታላቁ የኢድ አልፈጥር በዓል አደረሳችሁ አደረሰን። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ።
ሰበሰበን በፍቅር ዳግም።
በነገው ዕለት የሚከበረውን የኢድ አልፈጥር በዓል በጎንደር የሚገኙ ምዕመናን በቤታቸው እንዲያሳልፉ የከተማ አስተዳደሩ ዑለማ ምክር ቤት ወሰነም። በያዝነው ሳምንት በቀብር ስነ ስርዓት ላይ በሙስሊሞች ላይ ጥቃት በተሰነዘረበት ጎንደር ምዕመናን በነገው ዕለት የሚከበረውን የኢድ አልፈጥር በዓል በቤታቸው እንዲያሳልፉ የከተማው ዑለማ ምክር ቤት ወስኗል። የዑለማ ምክር ቤቱ በዛሬው ዕለት ባሳለፈው ውሳኔ ሚያዝያ 18 2014 ጀምሮ ለ3 ቀናት ሀገር አፍራሽና አስነዋሪ ግፍ ተፈጽሞ የዑለሞችና ምዕመናን ሕይወት በገፍ መጥፋቱን፣ የአካል ጉዳት መድረሱን እንዲሁም ንብረት መውደሙንም አውስቷል።
ከዚህ በተጨማሪም የከተማው ምዕመናን ከዚህ ቀደምም ይሁን አሁን አስተማማኝ የመኖር ዋስትናና ለእልቂት ተዳርገዋል ያለው የኡለማ ምክር ቤቱም መንግስት ተገቢውን ኃላፊነት መወጣት በማይችልበት ሁኔታ ውስጥ ራስን ከጉዳት መታደግ እንደሚገባም አመላክቷል። በመሆኑም በነገው ዕለት የሚከበረውን የኢድ አልፈጥር በዓል ምዕመናን በቤታቸው ሆነው እንዲያሳልፉም ወስኗል። አያይዞም የከተማ አስተዳደሩ ከቸልተኝነቱ ወጥቶ ተገቢውን ኃላፊነት ሊፈጽምና የዜጎችንም የመኖር ዋስትና ሊጠብቅ ይገባልም ብሏል። የጎንደር ከተማ በሳምንቱ በተፈጸመው ጥቃት ቢያንስ 25 ሰዎች ሲገደሉ ሌሎች በርካቶች ለእስር፣ ድብደባና እንግልት መዳረጋቸውን የሚወጡ መረጃዎችም አመላክተዋል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነትን ባላቸው መረጃዎች እንገናኛለን። በያላችሁበት ሁሉ አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።